በታሪክ ሂደት ውስጥ የተዛቡና ሳይፈቱ በይደር የመጡ ጉዳዮችን በውይይትና በምክክር መፍታት እንዲቻል እንዲሁም ሀገራዊ መግባባት እንዲፈጠር የተቋቋመው የምክክር ኮሚሽን በርካታ ስራዎችን በመከወን ላይ ይገኛል። ኮሚሽኑ ይህንን ተግባሩን ለመከወን ከተለያዩ የህብረተሰብ ክፍሎች ጋርም ውይይት እያደረገ ሲሆን፣ አሁን ደግሞ የወጣቶች ሚናና ተሳትፎ በሀገራዊ ምክክር ውስጥ በሚል ከመላው ኢትዮጵያ የተውጣጡ ወጣቶችን ያሳተፈ የውይይት መድረክ አካሂዷል። በመድረኩ የተሳተፉ ወጣቶችም ችግሮች በውይይት እንዲፈቱ ለማድረግ ሀገራዊ ምክክር ኮሚሽኑ ይዞት የመጣው ጉዳይ ጠቃሚ በመሆኑ ልንጠቀምበት ይገባልም ብለዋል።
እንደ ወጣት ደግሞ ተስፋ ጥዬበታለሁ። ምክንያቱም ሀገሪቷ ወይም ኢትዮጵያ ላይ ያሉ ትልልቅ ችግሮች አሉ፣ ጦርነቶች አሉ። So እኔ አሁን ለምሳሌ ተመርቄያለሁ በዚህ አመት። ለነገ ተስፋ የምጥልባት ሀገር አንደኛዋ የራሴ ሀገር ኢትዮጵያ ነች። ስለዚህ የተለያዩ ግጭቶች ካሉ የነገ ተስፋዬ ምንድነው? ይጨልማል ማለት ነው። ወደ ጠረጴዛ ዙሪያ መጥቶ በመግባባት ችግሮችን መፍታት እንችላለን።
ይህችን ሀገር ለማስቀጠል ደግሞ ብዙ ስራዎች ይጠብቁብናል። በተለይ ከወጣቶች፣ በተለይ ደግሞ ሰላሙን ከማረጋጋት፣ በተለይ ደግሞ አሁን ደግሞ አብሮ ተቀራርቦ ከመመካከር አንጻር የወጣቶች ሚና ከፍተኛ ነው። ስለዚህ ይህንን ሁሉም ወጣቶች መቀራረብ መቻል አለብን፣ መነጋገር መቻል አለብን። ስለ ሀገራችን ጉዳይ፣ ስለ ራሳችን ዕጣ ፈንታ የምንወስነው እኛ ስለሆነ እኛው በመቀራረብ እንዲሁ በሩቁ ሳይሆን እንዲሁ ተቀራርበን ያሉ ነገር መወያየቱ አበጂ ነው ብዬ ነው ገምተው።
በሀገራዊ ምክክር ሂደት ውስጥ እንዲሳተፉ ከተመረጡ የህብረተሰብ ክፍሎች ውስጥ አንዱና ዋነኛው ወጣቱ ስለመሆኑ የሚያነሱት የምክክር ኮሚሽኑ ዋና ኮሚሽነር ወጣቶች የመነጋገር የመደማመጥ ባህልን በማጎልበት በሀገራዊ ምክክሩ ሚናቸውን እንዲወጡም አሳስበዋል።
ወጣቱ የነገው የአገራችን ተረካቢ ነው ስንል ከወዲሁ ስለ ሀገሩ መምከር መቻል አለበት። ስለ ሀገሩ መናገር፣ ስለ ሀገሯ ማድመጥ፣ ስለ ሀገሯ ምክረ ሀሳብ መስጠት እና የሀገራችን መጻኢ ሁኔታ በጋራ የመወሰን አቅም ሊኖራቸው ይገባል። ምክንያቱም እንደምታውቁት እቺ ሀገር የተዋረድ አገር ነች። Hierarchical የሆነ ማህበረሰብ ነው ማለቴ ነው። ስለዚህ ሁሉ ነገር የሚወሰነው በትልልቆቹ፣ በአንደበተ ርቱዖቹ፣ በፖለቲከኞቹ እና በጉልበተኞቹ ነው። ነገር ግን ስናየው ደግሞ በዚች ሀገር መጻኢ ዕድል ላይ ሁሉም የህብረተሰብ ክፍሎች ግን መወሰን መቻል አለባቸው።
በተለያዩ ዘመናት በተፈጠሩ ችግሮች ውስጥ እንደ ሀገር የመጀመሪያው ተሳታፊም ተጠቂም ወጣቱ መሆኑ ይነሳል። ታዲያ ወጣቱ አሁን ላይ እንደ ሀገር ከገባንበት የግጭት አዙሪት ለመውጣት የተቀመጠውን የመፍትሄ አማራጭ በተገቢው መንገድ መጠቀም አለበትም ተብሏል።
ሁሉም ሁከት ፈጣሪዎች ወጣቶችን ይጠቀማል። ወጣቶች ህይወታቸውን እየገበረ ቆይቷል። ስለዚህ የሀገራዊ ምክክር ኮሚሽኑ ዋናውና ትልቁን point ኡን ይዟል። ለምሳሌ ወጣቶች ለሀገራችን ያለው ፋይዳ ይሄን የማይባል ለውጥ ትርጉም አለው። ስለዚህ ወጣቶቻችን ህገወጥ ቦታ መሞት የለባቸው። ሀገራዊ ምክክር ኮሚሽኑ ባዘጋጀው መድረክ ላይ አጠቃላይ ሀገሪቷን የወከሉ ወጣቶች፣ ታች ያሉ ወጣቶችን ማንቀሳቀስ መቻል አለባቸው።
ስህተቶችና ችግሮች ውስጥ ዋናው ገፈት ቀማሾች ወጣቶች ናቸው። እንግዲህ የገፈት ገፈት የሚቀምሱት ሴቶችና እናቶችና ህጻናት ቢሆኑ ወደ ችግሩ፣ ወደ ግጭቱ፣ ወደ ጦርነቱ የሚገቡት ወጣቶች ናቸው። ስለዚህ ወጣቶች ወደ ጦርነት ለምንድን ነው የሚገቡት? ምንድን ናቸው አጀንዳዎቻቸው? ምክንያቶቻቸው ምንድን ነው የሚለውን ራሳቸው የራሳቸውን መድረክ ፈጥረው የራሳቸውን አጀንዳ አምጥተው እና በሚደረግ የምክክር ሂደት ውስጥ ዋና ተዋናይ፣ አጋር አይደለም፣ ዋና ተዋናይ መሆን መቻል አለባቸው።
9 ወራት የቀሩት የኢትዮጵያ ሀገራዊ ምክክር ኮሚሽን በተቀሩት ጊዜያት በእቅድ የያዛቸውን ስራዎች ለመስራት እየተንቀሳቀሰ ስለመሆኑ ያነሱት ኮሚሽነሩ በእነዚህ ጊዜያት ማድረግ የምንፈልገው ወደ ግጭት የሚወስዱ ማንኛውም ሀሳቦች ሁሉ በአጀንዳ መልክ ተቀርጸው ወደ ጠረጴዛ እንዲመጡ ነው ብለዋል። እንደ ሀገር እየተጋፈጥን ያለነውን ግጭትና መሰል ጉዳዮችን ወጣቱ በቃ ሊለው እንደሚገባም ጠቁመዋል።
እኔ የቀድሞ ወጣት ነኝ፣ አሁን አረጋዊ ብሆንም። ስለዚህ እኔ የሄድኩበትን ሂደት እናንተ ወጣቶች በብዙ እጥፍ እንድትሄዱበት አልፈልግም። መልካም ሂደት ነበር፣ ለሀገራችን አስተዋጽኦ አድርገናል ብዬ አስባለሁ። የጥፋቶቹም ተወቃሾች ነው። በአሁኑ ሰዓት ደግሞ እኛንና እናንተን ሳየው ደግሞ እናንተ ደግሞ የበለጠ ጥፋት ውስጥ እየገባችሁ ነው። የትም ሀገር ጦርነት ውስጥ ወጣት ነው ወደ ጦርነት የሚሄደው። በእኔ እድሜ ያሉት ሰዎች ዳር ሆኖ አዋጊዎች ናቸው። በርቱ፣ ጠብቁ፣ እንዲህ በሉ እያሉ ወጣቶችን የሚገፋፉ ናቸው። ስለዚህ ይሄ መቆም አለበት ነው የምንለው።
በመድረኩ በትውልዶች መካከል መደረግ ስለሚገባው ምክክር እንዲሁም በሀገራዊ ምክክሩ የወጣቶች ሚናን ማሳደግ ስለሚቻልባቸው መንገዶች የውይይት መነሻ ሀሳብ ቀርቦ ውይይት ተደርጎበታል።